የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ደጃል የሚወጣበት ቀን ምክንያቱና ምልክቶቹ። አላህ ስብሓንሁ ወተዓላ ደጃልን ከታሰረበት ነፃ ማውጣት የዓለም ፍጻሜ የመጨረሻ ምልክቶች የመጀመሪያው እንዲሆን ፈቃዱ ሆነ። ደጃል ከዋሻው የሚወጣው በቁጭት ወይም በቁጣ ነው። ሐፍሳ ረዲየላሁ ዐንሃ እንዳስተላለፈችው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ደጃል ከምሽጉ የሚወጣው በሚያገኘው አስቆጭ ነገር የተነሳ ነው። ደጃል የሚነሳው ቆስጠንጢንያ በሙስሊሞች እጅ ከገባች በኋላ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። የቤተል መቅዲስ ልማት የየትሪብ ውድቀት ምልክት ነው። ይህም ታላቅ ጦርነትን ያስከትላል። ታላቁ ጦርነት ደግሞ የቆስጠንጢንያ ድልን ያስከትላል። ከቆስጠንጢንያ ድል በኋላ ደጃል ይወጣል። የደጃል መነሳት ምልክቶች። የደጃልን መነሳት የሚያሳዩ ጥቂት ምልክቶች አሉ። አንደኛ፣ የአርማጊዶን ጦርነት ይካሄዳል። ከዚያም የኤፍራጥስ ወንዝ ይደርቃል። ጦበርያ የተሰኘው ባህርም ተመሳሳይ ዕጣ ይገጥመዋል። በይሳን የተባለ ዛፍም ይደርቃል። ይህ ዛፍ የሚገኘው በፍልስጤምና በሮም መካከል ነው። የአርማጊዶን ጦርነት ከተካሄደ ቀጣዩ ክስተት የደጃል መምጣት ነው። ሁለተኛ፣ የድርቅ፣ የረሃብ፣ የፈተናና መከራ ዓመታት ይመጣሉ። ሰዎች ላይ የእምነት ባህሪ ይቀንሳል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ደጃል ከመምጣቱ በፊት ሶስት ድርቃማ ዓመታት ይከሰታሉ። ሰዎች ብርቱ ረሃብን ይጋፈጣሉ። በመጀመሪያው ዓመት አላህ ሰማይ 1/3 ያህል ውሃዋን እንድትይዝ፣ መሬትም 1/3 ምርቷን እንድትቀንስ ያዛል። በሁለተኛው ዓመት ሰማይን የዝናቧን 2/3 እንድትይዝ፣ መሬትም 2/3 ምርቷን እንድትቀንስ ያዛታል። በሦስተኛው ዓመት ደግሞ ሰማይም ሆነ ምድር ቅንጣት ታህል ዝናብም ሆነ ምርት አይሰጡም። መላ ዝናቧን አቅፋ ትይዛለች፣ አንዲት ጠብታ አይዘንብም። መሬትም ምርቷን ሙሉ በሙሉ ታቅባለች። አንዳችም አረንጓዴ ነገር አታበቅልም። ኮቴ ያለው ነገር ሁሉ ይጠፋል፣ አላህ የሻላቸው ሲቀሩ። በዚያ ዘመን ሰዎች ምን እየተመገቡ ይኖራሉ? ተህሊል ወይም ላኢላሃ ኢለላህ፣ ተክቢር፣ አላሁ አክበር፣ ተሕሚድ፣ አልሐምዱሊላህ። ይህ በምግብ ቱቧቸው ውስጥ ገብቶ እንደ ምግብ ያገለግላል። ኢብን ማጃህና ኢብን ኹዘይማ ዘግበውታል። በአሁኑ ወቅት በርካታ የዓለም ሕዝብ ከድህነት ወለል በታች ይገኛል። በውሃ ሰበብ የተቀሰቀሱ ጦርነቶች ጥቂቶች አይደሉም። በውሃ ጉዳይ የሚወዛገቡ ሀገሮችም በርካታ ናቸው። በጥቅሉ ደጃል ይፋ የሚሆነው በመሬት ላይ ንቅዘትና ብልሹነት በነገሰበት ዓመትና መከራ በበዛበት፣ ጦርነት፣ ሀብትና የመሬት ገጽታ ለበረሃማነት በተጋለጠበት፣ ባህሮች በደረቁበት፣ ዓለም አቀፋዊ ቀውሶች በተባባሱበት ተጨባጭ ሁኔታ ነው። ኑሮ በዚህ መልኩ ተጣቦ ሳለ ደጃል በፈተና ላይ ፈተና ሆኖ ይቀርባል፣ ይነሳል። አላህ ከእርሱ ፈተና ይጠብቃል። የደጃል ፈተናና መፍትሄው። አንደኛ፣ የደጃል ፈተና የመጨረሻው ዘመን ፈተና ነው። የፈተናዎች ሁሉ ቁንጮ ነው። የፈተናውን ክብደት ለመግለጽ ነቢዩ ዓለይሂ ሰላቱ ወሰላም ከሶላት በኋላ ምን ጊዜም ከደጃል ፈተና ጠብቀን በማለት ዱዓ እንድናደርግ መክረዋል።
ከሰለፍ ዑለማዎች መካከል የተወሰኑት ዛሂሪዮች ይህ ዱዓ ግዴታ ነው ብለዋል። ምክንያቱም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንደኛችሁ ተሸሁድ አንብቦ ሲጨርስ ከአራት ነገር አላህ ይጠብቀው ዘንድ እንዲህ በማለት ዱዓ ያድርግ። አላህ ሆይ፣ እኔ ከጀሃነምና ከቀብር ቅጣት፣ ከሕይወትና ከሞት ፈተና እንዲሁም ከመሲሑ ደጃል ተንኮል በአንተ እጠበቃለሁ ብለዋል። ከዚህ በበረታ መልኩ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ በማለት አሳስቧል። ማንም አላህ የላከው ነቢይ ህዝቦቹን በደጃል ጉዳይ ላይ ሳያስጠነቅቅ አላለፈም። በመሆኑም እኔም ላስጠነቅቃችሁ እወዳለሁ። ኑሕ ህዝቦቹን አስጠንቅቋል። አንድም ነቢይ ለህዝቦቹ ያልገለጸውን ሁኔታ ልገልጽላችሁ እወዳለሁ። ደጃል አንድ አይና ነው። አላህ ደግሞ አንድ አይና አይደለም። ኢማሙ ሙስሊም ረዲየላሁ ዐንሁ እንደዘገቡት ነዋስ ኢብኑ ሰምዓን ረዲየላሁ ዐንሁ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በአንድ ማለዳ ደጃልን አወሱ። ዝቅ አድርገው ገለጹት፣ ከፍ አደረጉትም በቴምር ዛፎች ስር የተደበቀ እስኪመስለን ድረስ። የደጃል መከሰቻ ጊዜን አርቆ በማየት ስለ እርሱ መግለጽን መዘንጋት አግባብ አይደለም። ነቢያቶች እርሱን በተመለከተ አሳስበዋል። ከላይ በተጠቀሰው ሐዲስም ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በደጃል ጉዳይ ላይ ደጋግመው የሚናገሩ በመሆናቸው ሰሓቦች ከተምር ዛፍ ኋላ የተደበቀ እስኪመስላቸው ድረስ ክስተቱን ይጠባበቁ ነበር። ነቢዩም ዓለይሂ ሰላቱ ወሰላም የደጃል ፈተና ስሜታዊ መሆኑንና ጽኑ ሙእሚኖችን ሊያስደነብር እንደማይገባ አመልክተዋል። ደካማ ሙስሊሞች ግን የፈተናው ሰለባ እንደሚሆኑ ጥርጥር የለውም። ስለዚህ ከመሲሑ ደጃል ፈተና መጠበቅ የሚቻለው ጠንካራ ኢማን በማዳበርና ከስሜታዊነት ራስን ነፃ በማድረግ ነው። ደጃል በርካታ ተአምራትን ይዞ ስለሚነሳ ደካማ ኢማን ያላቸው ሰዎች ይፈተናሉ። ዓለም አቀፋዊ ረሃብ ከተከሰተ በኋላ የሚመጣ በመሆኑም በእርዳታ ሰበብ ሰዎችን ያከፍራል። የሚመገቡት ምግብ ከሐላል ወይም ሐራም ምንጭ ስለመሆኑ አንድም ጥያቄ ማቅረብ የማይሹ ሀያላት በመሲሑ ደጃል መረብ በቀላሉ ይጠለፋሉ። ፈተናው በእርግጥ ቀላል አይደለም። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም የፈተናዎች ቁንጮ መሆኑን የገለጹት። ሂሻም ኢብኑ ዓሚር ረዲየላሁ ዐንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም አደም ከተፈጠረ ጀምሮ እስከ ቅያማ ቀን ድረስ ከደጃል የከፋ ፈተና አልተከሰተም ብለዋል። በሌላ ሐዲስም ሰዎች የደጃልን ፈተና በመፍራት ወደ ተራራ ይሸሻሉ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። የኢማን ጽናት የሌለው ሰው ከደጃል ፊት መቅረብ እንደሌለበት ነቢዩ አሳስቧል። የደጃልን መምጣት የሰማ ሰው ከእርሱ ይራቅ። አንድ ሰው በኢማኑ ተማምኖ ይጠጋዋል። በደጃል ማስመሰያዎች ተጠልፎ የእርሱ ተከታይ ይሆናል። አሕመድ፣ አቡ ዳውድና ሐኪም ዘግበውታል። ዳሩ ግን የቂን ያለውና ኢማኑ የሞላ ሰው ደጃልን ቢቀርብና ሐሳዊነቱን ቢያጋልጥ የሚደርስበት ጉዳት የለም። ደጃል የመሬትን ንፍቀ ክበብ በ40 ሌሊት ያዳርሳል። በአውሎ ንፋስ እንደሚነዳ ዝናብ በፍጥነት ይጓዛል። ሰዎችን በእርሱ አምላክነት እንዲያምኑ ይጣራል። ሰይጣንም በጎኑ ይቆማል። ወደ መካና መዲናም ይጓዛል። በመልአክ አጀብ የሚጠበቁ በመሆኑም ሊገባ አይችልም። ሚህጃን ኢብን አልአድራ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድ ቀን ንግግር አደረጉ። የግልግል ቀን ይመጣል። የግልግል ቀን ምን እንደሆነ ታውቃላችሁን? ሶስት ጊዜ ደጋግመው ተናገሩ። ይህ የግልግል ቀን ምንድን ነው የሚል ጥያቄ ቀረበላቸው። ደጃል ይመጣል፣ ውሑድ ተራራ ላይ ይወጣል። ወደ መዲና እየተመለከተም ለግብረ አበሮቹ እንዲህ ይላል፣ ይህን ነጭ ሕንጻ ትመለከታላችሁን? ይህ የአህመድ መስጊድ ነው። ከዚያም ወደ መዲና ይጠጋል።
በእያንዳንዱ የከተማዋ መግቢያ ሰይፉን መዞ የሚጠብቅ መልአክ ይመለከታል። ጁርፍ በተባለ ቦታ ይመጣል። መዲና 3 ጊዜ ትንቀጠቀጣለች። መናፍቅና መናፍቃት፣ ምግባረ ብልሹ ወንዶችና ሴቶች ወደ እርሱ ይመጣሉ። የግልግሉ መለያው ቀን ይህ ነው አሉ። መሲሕ ደጃልን በተመለከተ የተዘገበ ሰፊ ሐዲስ አለ። እስካሁን የተጠቀሱትን ለማጠቃለል የሚረዳ በመሆኑ እንደሚከተለው ተተርጉሟል። የሐዲሱ ዘጋቢ ኢብኑ ማጃና ኢብኑ ኹዘይማ ናቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። እናንተ ሰዎች ሆይ፣ አላህ ሱብሓነሁ ወተዓላ የአደምን ዘር በምድር ላይ ከዘራ ጀምሮ ከደጃል ፈተና የከበደ ፈተና አልተስተዋለም። የበላይ የሆነው አላህ አንድንም ነቢይ አላከም ሕዝቡን ስለ ደጃል ያስጠነቀቀ ቢሆን እንጂ። እኔ የነቢያት መደምደሚያ ነኝ፣ እናንተ ደግሞ የሕዝቦች ማክተሚያ ናችሁ። ደጃል ወደ እናንተ ይመጣል፣ ጥርጥር የለውም። እኔ በእናንተ መካከል እያለሁ ከመጣ ለእያንዳንዱ ሙስሊም ምስክር ወይም ጠበቃ እሆነዋለሁ። ከኔ በኋላ የሚመጣ ከሆነ ደግሞ እያንዳንዱ ሰው ስለ ራሱ ምስክር ይሆናል። አላህ ለእያንዳንዱ ሙስሊም አለኝታ ወይም ዋስ ነው። ደጃል በሻምና በኢራቅ መካከል ከምትገኝ ሰዋራ ቦታ ይነሳል። በቀኝም በግራም ይዘዋወራል። እናንተ የአላህ ባሪያዎች ወገኖቼ ጽናት ይኑራችሁ። እኔ ቀደም ሲል አንድም ነቢይ ያልገለጸውን የደጃልን ገጽታ እነግራችኋለሁ። ደጃል እኔ ነኝ አምላካችሁ ይላል። እስክትሞቱ ድረስ ጌታችሁን አታዩትም። አንድ አይና ነው። አላህ አንድ አይና አይደለም። በዓይኖቹ መካከልም ከሃዲ የሚል ጽሑፍ ተከትቧል። ሙእሚን የሆነ ሰው ያነቧል፣ መጻፍ የሚችልም የማይችልም። ከደጃል ፈተናዎች አንዱ ከእርሱ ጋር ገነትና ገሃነም ይጓዛሉ። በእርግጥ የእርሱ እሳት ጀነት ነው፣ ጀነቱ ደግሞ ጀሃነም። በእርሱ እሳት የተፈተነ ሱረቱል ካህፍን በማንበብ በአላህ ይጠበቅ። ከደጃል ፈተናዎች ውስጥ ሌላው ተጠቃሽ ክስተት ለአንድ በረኸኛ ወይም አዕራቢ እንዲህ ይለዋል፦ አባትና እናትህ ብቀሰቅስልህ በእኔ አምላክነት ታምናለህን? አዎ ይለዋል። ሁለት ሰይጣናት በአባትና እናቱ አምሳል ሆነው ይቀበራሉ። እነርሱም ልጄ ሆይ ተቀበለው፣ ይህ አምላክህ ነው ይሉታል። ደጃል አንዲትን ነፍስ ይገላል፣ በመጋዝም ለሁለት ይቆርጣታል። ከዚያም ወደዚህ ባሪያዬ ተመልከቱ፣ እኔ ዳግም እቀሰቅሰዋለሁ፣ እርሱ ግን ከኔ ውጭ ሌላ ጌታ እንዳለው ይሟገታል። አዋኪው ደጃል ግለሰቡን እንዲህ ይለዋል፣ ጌታህ ማን ነው? ጌታዬ አላህ ነው። አንተ ደግሞ የአላህ ጠላት ነህ። አንተ ደጃል ነህ። ከዚህ ቀደም አሁን ካስተዋልኩት በላይ አላወቅኩህም ይለዋል። ከደጃል ፈተናዎች ውስጥ ሰማይ እንድታዘንብ ይጠይቃል፣ ይዘንባል። መሬትንም እንድታበቅል ያዛታል፣ ታበቅላለች። በአንድ አካባቢ ሲያልፍም እርሱ ያስተባብሉታል። አንድም እንስሳ አይኖርም ያጠፋው ቢሆን እንጂ። ይህም ፈተና ነው። ሌላው የደጃል ፈተና በአንድ አካባቢ ያልፋል፣ እውነት ብለው ይቀበሉታል። ከብቶቻቸውም ከዚያ ቀን በፊት ባልታየ መልኩ ይሰባሉ፣ ይፋፋሉ። ሽንጣቸው ይረዝማል፣ ካታቸው ይበልጥ ያግታል። መካና መዲና ሲቀር የማይገባበትና በቁጥጥር ስር የማያደርገው የለም። በእያንዳንዱ መግቢያዎቻቸውም ሰይፍ የመዘዘ መልአክ ይቆማል። በዶሪበል አሕመር ሲደርስ በሰበኽ መገንጠያ ላይ መዲና ነዋሪዎቿ በውስጧ ያሉ 3 ጊዜ ትንቀጠቀጣለች። የወንድ መናፍቅና መናፍቃትም ይወጣሉ። አዋኪ ሰዎች ከውስጧ ይወጣሉ። ወናፍ የብረትን ዝቃጭና ንጥረ ነገር ለይቶ እንደሚያወጣ መዲናም በውስጧ ያሉ ዝቃጮችን መንጥራ ታወጣለች። ያ ዕለት የውመል ኸላስ በመባል ይታወቃል። የዓረቦች ሚና ያኔ ምን ይሆናል የሚል ጥያቄ ለነቢዩ ዓለይሂ ሰላቱ ወሰላም ቀረበ።
ያኔ አረቦች አናሳ ናቸው አሉ። መሪያቸውም ቅን ሰው ነው። ኢማማቸው ሱብሒን ሊያሰግዳቸው ወደፊት ሲቀርብ ዒሳ የመርየም ልጅ ከሰማይ በማለዳ ይወርዳሉ። ኢማሙም ዒሳ ያሰግዱ ዘንድ የኋሊት ያፈገፍጋል። ዒሳም እጃቸውን በትከሻው መሃል ላይ ያኖራሉ። አንተ አሰግድ፣ ኢቃም የተደረገው ላንተ ነው ይሉታል። ኢማማቸውም ያሰግዳል። ሶላቱ ሲጠናቀቅ ዒሳ በሩን ክፈቱ ይላሉ። ሲከፈት ደጃል 70,000 ኃይል አሰልፎ ቆሟል። ሁሉም ሰይፍ ታጥቋል። ደጃል ዒሳን ሲመለከት ጨው ውሃ ውስጥ እንደሚቀልጥ ይሟሟል፣ ይሸሻል። ሉድ በተባለው ምስራቃዊ በር ላይ ይደርሱበታል፣ ይገድሉታል። አይሁዶች በአላህ እገዛ ይሸነፋሉ። አይሁድ የተሸሸጉበት ቦታ አላህ የፈጠረው ቦታ ሁሉ ያጋልጣቸዋል። አላህ ያናግረዋል። ድንጋይም፣ ዛፍም፣ ግድግዳም እንስሳም ያጋልጣቸዋል፣ ገርቀድ የሚባለው ሲቀር። ይህ የአይሁዶች ዛፍ ነው፣ አያጋልጣቸውም። ሌሎች ግዑዛን ግን አንተ የአላህ ባሪያ ሙስሊም ሆይ እዚህ አይሁድ አለ ግደለው በማለት ይናገራሉ። ዒሳ የመርየም ልጅ በሕዝቦች ውስጥ ፍትሃዊ መሪ ይሆናል። ሚዛናዊ ኢማም ይሆናል። መስቀልን ይሰባብራል፣ አሳማዎችን ያርዳል። በአህለል ኪታቦች ላይ የተጣለውን ጂዝያ ወይም ግብር ያነሳል። ዘካን ይተዋል፣ ቅሬታ ያከትማል፣ ጥላቻ ይወገዳል። መርዛማ የሆነ ነገር ሁሉ መርዝነቱ ይቀራል። ልጅ እጁን ለእባብ ቢሰጥም አይነድፍም። ግልገል አንበሳን ብትተናኮል እንኳ አያጠቃትም። ተኩላና በግ ተኩላው ጠባቂ እስኪመስል አንድ ላይ ይኖራሉ። ዕቃ በውሃ እንደሚሞላ ሁሉ መሬትም በሰላም ትሞላለች። የሰዎች ንግግር ሐሳብም ስሙ ይሆናል። አንድነት ይነግሳል። ሰዎች አላህን እንጂ ሌላ ነገር አይገዙም። ጦርነት አይጫርም። ቁረይሾች ስልጣናቸውን ይነጠቃሉ። መሬትም ምርታማ ትሆናለች፣ አዝርዕትን ታበቅላለች። የተወሰኑ ሰዎች የወይን ምርቱን ለመቅጠፍ ይመጣሉ፣ ይጠግባሉ። ሌሎች ወገኖች ደግሞ ይሰበሰባሉ የሩማና ፍሬን ለመልቀም። እነርሱም እስኪጠግቡ ይመገባሉ። በዚህም በዚያም የገንዘብ ክምችት ይፈጠራል። ፈረሶችም በጥቂት ሳንቲም ይሸመታሉ። ደጃል ከመምጣቱ በፊት 3 የድርቅ ዓመታት ይከሰታሉ። ቀውጢና ክፉ ጊዜ፣ ሰዎች በረሃብ ቸነፈር ይገረፋሉ። አላህ ሰማይን ያዛል የዝናቧን 1/3 እንድታቁር፣ መሬትንም የምርቷን 1/3 እንድታስቀር ያደርጋል። በሦስተኛው ዓመት ሰማይ ትታዘዛለች ሙሉ ዝናቧን እንድታስቀር፣ አንድም ጠብታ አታዘንብም። መሬትንም ያዛል ሙሉ በሙሉ ምርቶቿን ትነፍጋለች፣ እጽዋት አታበቅልም። ኮቴ ያለው ሁሉ ይከስማል አላህ የሻው ሲቀር። በዚያ ዘመን ሰዎች ምን ተመግበው ይኖራሉ የሚል ጥያቄ ቀረበላቸው። በተህሊል ወይም ላኢላሃ ኢለላህ በማለት፣ በተክቢር ወይም አላሁ አክበር በማለት፣ በተሕሚድ ወይም ለአላህ ምስጋና በማቅረብ የምግብን ፍላጎታቸውን ይህን ዚክር በማለት ይወጡታል። ኢብኑ ማጃህና ኢብኑ ኹዘይማ ዘግቦታል። ሐዲሱን አልባኒ ሶሒሕ ብለውታል። በሰሒሕ ሙስሊም እንደተዘገበው የአላህ መልእክተኛ ሆይ ደጃል በመሬት ላይ ምን ያህል ቆይታ ያደርጋል አሏቸው። 40 ቀን ነው። አንዱ ቀን ግን እንደ ዓመት ነው። ቀጣዩ ቀን ደግሞ እንደ አንድ ወር፣ ተከታዩ ቀን ደግሞ እንደ አንድ ሳምንት፣ ሌሎች ቀናት ግን እንደ ማንኛውም መደበኛ ቀናት ናቸው አሉ። የአላህ መልእክተኛ ሆይ አንዲት ቀን እንደ ዓመት ከሆነች የአንድ ቀን ሶላት ለዓመቱ በቂ ይሆናል አሏቸው። አይሆንም፣ በተቅዲር ወይም በስሌት ትሰግዳላችሁ አሏቸው።